ቤተክርስቲያን በየጊዜው የሚደርሱባት ጥቃቶች እንደየዘመኑ ስለሚለወጡ ለጥቃቶቹም የምትሰጠው ምላሽ እንደየዘመኑ መቀየር አለበት። መፍትሄ ሰጪ አካል ለሌለው ነገር በጣም በማለቃቀስ፣ ብሶት በመናገር፣ እነሱ ልማዳቸው ነው የሚያሰኝ አይነት ነገር ማድረግ የለብንም። ማንም ጠላት ቢከባት ቤተክርስቲያን አብረዋት ያሉ ቅዱሳን፣ አብሯት ያለው ረድኤተ እግዚአብሔር ከማንም ይበልጣል። ማንም ምንም ቢያደርግ ከቤተክርስቲያን ጋር ካለው አምላክና ከቤተክርስቲያን ጋር ካሉት ቅዱሳን አይበልጥም። ስለዚህ ማለቃቀሱን ትተን በትክክል ያሉንን ልጆች መጠቀም የምንችልበትን ስርዓት መዘርጋት ያ የተሻለ ነው። አለዚያ ግን በየሚዲያው እንደዚህ ሆንን እንደዚህ ሆንን ስንል ከንቀት ውጪ ማንም ዳኛ በሌለበት፣ በዚያ ላይ ደግሞ ዳኛውን እያመለክን ሌላ ዳኛ መጠየቅ ምንም የሚያመጣው ለውጥ ማለት
ቪዲዮ ባልመጣ ደስ ይለኝ ነበረ፣ ግን የሚደወለው ስልክ ሰላም ይነሳል። በማህተባቸው ኦርቶዶክሳዊ በመሆናቸው ነው የሚገደሉት። እመነኝ፣ ዛሬ ብዙ ተከታይ ኖሮ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ነህ ብለህ እዚህ social media ላይ እየተቅረጸረጽ ስለ አርሲ ኦርቶዶክሳውያን መሞት ዝም ያልክ ጉድህን ስማ።
ወይ ምን አልሽኝ?
ልደውልልህ ከአርሲ ነው አባ፣ አርሲ መርቲ ወረዳ።
እሺ።
ወደ ሽርካ ሳይሆን ወደዚህ ፈረቀሳ ወደሚባልበት የአምልኮ ወደሚመለስበት አካባቢ ነው የኛ ያለው እና የወረዳው ዋና ከተማ መርቲ ነው። መርቲ አቦምሳ ከተማ ላይ ነው ያለው። እና ትላንት ተክልዬ ነበረ። የሚኒሻ ጤፍ ማጨድ አለባችሁ ተብለው ተመርጠው ነው የሄዱት እዚህ ከከተማ። እና ኦርቶዶክስ ክርስቲያን ናቸው። ስድስት ሰው በጥይት ተደብድቦ ሞቷል። የመሬቱ ባለቤትም ኦርቶዶክስ ክርስቲያን ነው። ከነ ሚስቱ ከነ ልጁ፣ ጎረምሳ ልጅ አለው፣ ይዘውት ሄደዋል። እኛ ሬሳ አስክሬን እንኳን ሆስፒታል ናቸው ሄደው ማንሳት አልቻልንም።
ከዚህ በላይ በቁም መሞት የለም። ባለማህተብ ስለሆንክ፣ ማህተብ ስላደረግክ፣ ኦርቶዶክሳዊ ስለሆንክ ተመርጠህ ለስራ በሚል ሰበብ ተወስደህ ትገደላለህ። እመነኝ፣ ዛሬ ድምፅህን አሰማ። ዛሬ ተቃውም፣ የክርስቲያኖች ሞት ይቁም፣ ኦርቶዶክሳውያን መታረዳቸው ይቁም በል።
ሰላም ጤና ይስጥልኝ ክቡራን፣ እንደምን ቆይታችኋል? ቤተ ክርስቲያናዊ መረጃ እናጋራችኋለን። አብራችሁን ቆዩ። እንደተለመደው አሁንም ልብ ሰባሪ ዜና ከወደ አርሲ እየተደመጠ ይገኛል። ምዕመናን በሰቆቃ ውስጥ ከመኖራቸውም ባለፈ ግድያው ቀጥሏል። ድጋሚ ስድስት ሰው መረሸኑን ተሰምቷል። ቁጥራቸው ደግሞ በውል ያልታወቁ ሰዎችም ታግተው ይገኛሉ። ታዲያ አሁን በተጀመረው ዓለም አቀፍ ሚዲያ እንቅስቃሴ ዘመቻውን ለማጧጧፍና የዓለም አቀፉ ማህበረሰብ ይህንን ግፍ ይቆም ዘንድም ለሚመለከተው አካል ይደርስ ዘንድ ለዓለም አቀፉ ማህበረሰብ ለማድረስ የተደረገውን እንቅስቃሴ ተከትሎ ዲያቆን ሄኖክ ኃይሌ በፌስቡክ ገጹ ያጋራውን ወሳኝና ወቅታዊ መልእክትም አካተናል። አብራችሁን ቆዩም። ዘወትር የኦርቶዶክሳውያን አስክሬን የሚወድቅባት፣ ደም በከንቱ የሚፈስባት የምስራቅ አርሲ ምድር አሁንም አልቦዘነችም። የኦርቶዶክሳውያኑ ደም በማፍሰሱ ቀጥላበታለች። 125 ቀብረን ሳናበቃ ሌላ ስድስት ሰው ተጨምሯል። ከዚያን ቀደምም ሌላ ሁለት ሰው ስለመሞታቸውም ከዛ አካባቢ መረጃ እየወጣ ይገኛል። አሁንም እስከዚህ ሰዓት ድረስ ምናልባትም ይህ ጥንቅር እስኪዘጋጅ ድረስ ሰዎች እየሞቱ ይገኛሉ፣ ወይም ተሰደዋል፣ ወይም በጭንቅ ይገኛሉ። ይህንን አስመልክቶ የዓለም አቀፉ ማህበረሰብም ግፉ በቃ ሊባል ይገባዋል። በሀገር ውስጥ እስካለነው ኦርቶዶክሳውያን በውጭው ዓለም ያለው ሁሉም ተባብሮ ለዓለም አቀፉ ማህበረሰብም ሊደርስ ይገባል። እንደ ዶሮ ተጠምዝዞ እንደ ሽንኩርት የሚከተፈው የኦርቶዶክሳውያን አንገት እስከ መቼ ድረስ በአርሲ ምድር ያለ ርኅራኄ ይቆረጣል? ፍትህ ሳይሰጥ በሞት ላይ ሌላ ሞት እየተሰማ ኦርቶዶክሳውያን ከአርሲ ምድር እየጸዳ ነው፣ genocide እየተፈጸመ ነው፣ Stop genocide over Arsi Orthodox followers የሚልም እንቅስቃሴ ተከናውኗል። ይህንን አስመልክቶ ታዲያም ግፉ ማብቂያ የሌለው መሆኑ ሲታሰብ ሰዎች ስለጀመሩት አሁናዊ የሚዲያ ዘመቻ አስመልክቶ ምን መሆን እንዳለበት፣ ቤተ ክርስቲያን በዚህ ከቀጠለችም የግፉ ጽዋ የት ሊያምራ እንደሚችል ያለውን ምልከታም ከዚህ ጋር በማገናኘት ዲያቆን ሄኖክ ኃይሌ እንዲህ ሲል ዘለግ ያለ ጽሑፍ አስፍሯል። እንዲህም ይቀጥላል። ይህንን ጽሑፍ ቁጭ ብለህ እያነበብክ ያለኸው በዚህ ሰዓት ምስራቅ አርሲ ገጠር ውስጥ ስላልተገኘ ብቻ ነው። በዚች ቅጽበት በስጋት ውስጥ ሆነው ከአሁን አሁን ምን እየመጣብን ይሆን እያሉ ያሉ የኦሮሚያ ምዕመናን ቁጥራቸው ብዙ ነው። ከቀናት በፊት የተገደሉትን ተናግረን ሳናበቃ አሁን ደግሞ ሌላ ቦታ አምስት እንደተገደሉ እየሰማን ነው። ስላሳደዳት እመቤታችንን ሰቆቃዋ ድንግል እያልን እያዘንን ነው። ከሰይፍ ልጆቿን ማስጣል ያልቻለች የአርሲዋን እናትስ እንዴት ዝም እንበላት? ይህንን የሚያቆም ሞት ዜና ሰምተንም ወደ ጉሮሯችን የሚወርድ ምግብና መጠጥ የምናገኘውም እንቅልፍ የለም። የእነርሱ ሞት የእኛ ሞት ነው። የእነርሱ መቁሰል የእኛ ቁስል ነው። የቦታ ለውጥ እንጂ በእነርሱ የደረሰው በእኛም ሊደርስ ይችላል። ቤተ ክርስቲያን ምህላ እንድታውጅ ለተሰውትም ተገቢው ክብርና ጸሎት ፍትሐት እንድታደርግ እንጠብቃለን። ቤተ ክርስቲያን በየትኛውም ቦታ የንጹሐን ደም ዳግመኛ እንዳይፈስም እንደ ራሔል እንባዋን የምትረጭበት ጊዜ አሁን ነው። የቤተ ክርስቲያን አስተዳደር ትኩረት ያልሰጠውን ችግር ሌላ አካል ሊጨነቅበት አይችልም። ስለዚህ ቤተ ክርስቲያን በአስተዳደራዊ መዋቅሯ መንግስት ተገቢውን እርምጃ እንዲወስድም በሙሉ ትኩረት የምንሰራበት ጊዜ አሁን ነው። ቅዱስ ሲኖዶስ በዚህ አይነት ጊዜ የሚያሳየው ምላሽ ሌላ ቀን ቢጣራ የማይሰማውን ቤተ ክርስቲያን አልባ ክርስቲያንም በራሱ ላይ ፈጥሯል። ሐዋርያዊነቷ ቤተ ክርስቲያንም በክህነት የማትመራ የመሆን አደጋ ይገጥማታል። ክህነት ከሌለ ደግሞ ቤተ ክርስቲያንም ምስጢራትም የሉም። ኦርቶዶክሳውያን ምዕመናንም ይህን ጊዜ ለመካሰስ፣ አባቶቻችን ለመሳደብ፣ አንዱ ሌላውን ለማስጠቆርና ለመናቆር ሳይሆን ለጸሎት፣ ለምህላ፣ ለሰብአዊ ስራና መሬት ላይ ቢወርዱ ችግራችን የሚፈቱ ዘላቂ መፍትሄዎች ላይ በትብብር ለመስራት ምክንያት ብናደርገው የተሻለ ነገር ማምጣት እንችላለን። የሌላ ቤተ እምነት ተከታዮች ሆነው ይህንን በኦርቶዶክሳውያን ላይ ብቻ ሳይሆን በኢትዮጵያውያን ላይ የተቃጣው ጥቃት ብለው ጉዳዩን በተቋም በግልም ያወገዙ ሰዎችን እናከብራለን። ይበላችሁ ብለው የተሳለቁብንና በክፉ ቀን ክፋታችንን ላሳዩን ደግሞ እውነተኛ ማንነታቸውን ስላሳዩን እያመሰገንን በኢየሩሳሌም ቀን የኤዶም ልጆች አስብ እስከ መሰረቷ ድረስም አፍርሱ አፍርሱ ያሏትን ብለን ለሰማያዊው ዳኛ ሰጥተናቸዋል። መዝሙር 137 ቁጥር 7። የንጹሐን ደም አይፍሰስ፣ መንግሥት የዜጎቹን ደህንነት ያስከብር። Stop killing Christians። የምስራቅ አርሲ ምዕመናን ደህንነት ይጠበቅ። በማለትም የሰላውና ትክክለኛው ቤተ ክርስቲያናዊ ከመምህር የሚጠበቅ ምላሹን ጽፏል። እግዚአብሔር ምን ያሳየን ይሆን? ምንስ ይመጣ ይሆን? እረፍት ላጡ በአርሲ የሚገኙ በየቀኑ በእሳት የሚለኮሱ፣ አንገታቸው የሚታረድ፣ ዘወትር በጥይት የሚቆሉ የበረገጉ ሕፃናት ያልጸኑ ገላቸው በሰይፍ የሚተረተርበት ስፍራ እስከ መቼ በመከራ ይቀጥላል? አቤቱ ይቅር በለን። በግፍ የሚገደሉትን እይ፣ ግፋችንን ተመልከት። ኢትዮጵያም እንደ ራሔል የምታፈሰውን እንባ ተመልከት። ይህንን ግፍ አይቶ አይዞ የሚል አባት፣ ከለላ የሚሰጥ ሕግም ማጣቱም ሌላው የአርሲ ኦርቶዶክሳውያን ጭንቀት ነው። ብቻ መምህሩ ያጋራውን እንዲህ ያቀረብንላችሁ ሁላችሁም በጸሎት አስቡ እንላለን። ቸር ቆዩልን።